ህወሓት መፈንቅለ ስልጣን አደረገብኝ ሲል የትግራይ ጊዜያዊ አስተዳደር አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 13 የትግራይ ጊዜያዊ አስተዳደር ባለስልጣናትን ከስልጣናቸው እንዲወርዱ መወሰኑን ካሳወቀ በኋላ የትግራይ ጊዜያዊ አስተዳደር የህወሓቱ ቡድን በግልጽ መፈንቅለ ስልጣን እንዲደረግብኝ አውጇል ሲል ትላንት ማምሻውን ባሰራጨው መግለጫ አስታውቋል። ይህም ስርዓት አልበኝነት እንዲሰፍን ፍላጎት እንዳለው ማሳያ ተደርጎ የሚወሰድ ነው ሲል ነው በመግለጫው ያመለከተው። ከዚህም በፊት የተለያዩ ማደናገሪያዎችን እያሰራጨ ቆይቷል ሲልም ህወሓትን ከሷል። የትግራይ ጊዜያዊ አስተዳደር በዚህ የጥፋት ኃይል ባለው ቡድን ላይ ህጋዊ እርምጃ መውሰድ እንደሚጀምር፣ በዚህ ሰበብም ለሚፈጠር ማንኛውም ጥፋትም ሆነ ሌሎች ጉዳዮች ተጠያቂዎቹ ቡድኑና አመራሩ ይሆናል ብሏል። በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅድ የትግራይ የጸጥታ ኃይሎች አስታውቋል። የጸጥታ ኃይሉ ባወጣው አጭር መግለጫ መስከረም 27 ቀን ጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪ መግለጫዎች መውጣታቸውን ተከትሎ በህዝብ ውስጥ የመረበሽ ስሜት ተፈጥሯል ብሏል። የትግራይን ሰላምና ደህንነት እናረጋግጣለን ያሉት የጸጥታ ኃይሎቹ በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠርም በዝምታ አንመለከትም ሲሉ አስታውቋል። በዶክተር ደብረጽዮን የሚመራው ህወሓት ፕሬዚዳንት አቶ ጌታቸው ረዳ የሚገኙባቸው 13 የጊዜያዊ አስተዳደሩ የስራ ኃላፊዎችን በማንሳት በሌሎች 14 የድርጅቱ አባላት እንዲተኩ መወሰኑን ከገለጸ በኋላ ጊዜያዊ አስተዳደሩ የመንግስት ግልበጣ ነው ያለው ተግባር የሚያርም ህጋዊ እርምጃ ወስዳለሁ ሲል ማምሻውን ባወጣው መግለጫ አሳውቋል። እስራኤል የሐማስን ጥቃት አንደኛ ዓመት በምትዘክርበት ቀን ሂዝቦላ ጥቃት መሰንዘሩ ተሰምቷል። እስራኤል ትላንት ከተለያዩ የጦር ግንባሮች ከሂዝቦላ፣ ከሁቲ እንዲሁም ከሐማስ ጥቃት እንደተፈጸመባት ተነግሯል። እርሷን በበኩሏ በሊባኖስ፣ በጋዛ የአየር ጥቃት ፈጽማለች። በዚህም በርካቶች ህይወታቸው ስለማለፉ አልጀዚራና ቢቢሲ ዘግበዋል። ሰፋ አድርገን ይህን ጉዳይ እንመለከተዋለን። ዓለም አቀፍ መገናኛ ብዙኃን በዚህ ሰዓት ይዘዋቸው የወጡትን ዜናዎችን ደግሞ አሁን እንነግራችኋለን። ዋነኛው የትንታኔ ጉዳያችን ኢራን ነች። ኢራን በእስራኤል ላይ ተጨማሪ ጥቃት ለመፈጸምና ሌሎች ዝርዝር ጉዳዮችን አውጥታለች። ወደ 10 ያህል እቅዶች በእስራኤል ላይ አሉኝ እያለች ነው። እነማን ምንድን ናቸው የሚለውን አባቱ ይነግረናል። እንዴት አደርክ አባት?
እንዴት አደርሽ አይኔ? እንደምን አደራችሁ ተከበራችሁ አድማጮች።
ዛሬ እንግዲህ እሱን ሰፋ አድርገን እንመለከታለን። እስራኤል የበቀል እርምጃዋን ማዘግየቷ ብዙዎች ከፍተኛ ስጋት ውስጥ ጥሏቸዋል። ምናልባት እስራኤል አስባበት የምትሰነዘረው የበቀል እርምጃ የቀጠናዊን ጦርነት ሊያባብሰው የበለጠም ከፍ ሊያደርገው ይችላል እየተባለ ነው። ለማንኛውም ወደ ኋላ ላይ አንተ ይህን ጉዳይ ትመለስበታለን። የሩዋንዳ አንድ የዘር ፍጅቱን በማስመልከት ጉዳዩን አኮስሰው ጽፈዋል የተባሉ አንድ ደራሲ በፈረንሳይ ሀገር በቁጥጥር ስር ስለመዋላቸው ተሰምቷል። ይሄ የዘር ፍጅት ለዓለም አቀፉ ማህበረሰብ ትልቅ ቁም ነገርና ትምህርት የሚሰጥ ነው። እንዲህ ያለው አጻጻፍ ደግሞ ሌሎችን የሚያበረታና ስጋት ውስጥ የሚጥል በመሆኑ ተገቢ አይደለም በሚል ነው እንግዲህ በቁጥጥር ስር ዋሉ የተባለው። ሌላኛው ደግሞ በአልባኒያ ዋና ከተማ ትልቅ የተባለ ተቃውሞ ተቀስቅሷል። በዚህ ምክንያትም ደግሞ 10 ፖሊሶች ላይ ጉዳት ስለመድረሱ እየተሰማ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው የምታካሄደው ወታደራዊ ዘመቻ ይቀጥላል፣ ጠላቶቻችንን ሳናጠፋ አንተኛም ማለታቸው ተሰምቷል። ሌሎች መረጃዎችን በዋናነት እንግዲህ እየተዘገቡ ይገኛል። የኢራን ጉዳይ ግን ዋናውና አሳሳቢ ስለሆነ ወደ አንተ ልለፋባት።
መልካም፣ አመሰግናለሁ። አይኔ ቀደም ብለሽ እንዳነሳሽው እንግዲህ በኢራንና በእስራኤል መካከል ያለው ውጥረት አሁንም እየከረረ ስለመምጣቱ መረጃዎች እየወጡ ይገኛሉ። በተለይም የባለፈው ሳምንቱን የሚሳኤል ጥቃት ተከትሎ እንግዲህ እስራኤል ለዛ ምን አይነት ምላሽ ትሰጣለች የሚለው አሁንም እየተጠበቀ ይገኛል። ፋርሶቹም እንግዲህ ያንን የመልስ ምት ለመመከት እንግዲህ ዝግጅት እያደረግን እንገኛለን ሲሉ እያስታወቁ ይገኛሉ። እናም የኢራን ባለስልጣናት 10 የሚሆኑ እቅዶችን ለእስራኤል ምላሽ ለመስጠት እንግዲህ ማቀዳቸው እየተነገረ ይገኛል። እና ይህም እንግዲህ አደገኛ ምናልባትም እስራኤልን ወደ ከፍተኛ ውድመት ውስጥ ሊከት የሚችል ነገር ሊሆን ይችላል በሚልም እንግዲህ በርካቶች እያነሱ ይገኛሉ። በመካከለኛው ምስራቅ ያለው ሁኔታ አሁንም እንግዲህ እየጦዘ ይገኛል። ሐማስም ዳግም ነው ብሏል። እና
ትላንትና እንደውም ጥቃት መፈጸሙ ይሄ ማሳያ ይመስለኛል።
አንዱ ማሳያ ነው። ከአመድ ውስጥ ወጥተን ብለዋል እና መሪው በግዞት ላይ የሚገኙት ሜሻል ካሊድ ሜሻል ናቸው ይህን ያሉት እና ከአመድ ውስጥ ከትቢያ ውስጥ ተነስተን ዳግም ለእስራኤል ስጋት መሆናችን አይቀርም እያሉ ይገኛሉ። በሄዝቦላና በእስራኤል መካከል ያለው ውጥረትም እንደዚሁ ተጠናክሮ ቀጥሏል። እስራኤል አንድ የሄዝቦላ ከፍተኛ ኮማንደር መግደሏን አስታውቃለች። በትናንትናው ዕለት ነው እንግዲህ አንድ ዓመት የሞላው የጋዛው ጦርነትና አሁን ላይ ለመካከለኛው ምስራቅ ውጥረት እንደ ምክንያት የሆነው ያኔ ሐማስ እስራኤል ላይ ጥቃት በመፈጸሙና በርካታ 1200 የሚሆኑ ዜጎች መገደላቸው ነበረ አሁን ላለው ለመካከለኛው ምስራቅ እንግዲህ መንስኤ የሆነው ማለት ነው። ታዲያ በትናንትናው ዕለት አንቺም በቅድም በዜና ስታነሽ ነበርና ከሄዝቦላም ከሐማስም ወደ እስራኤል ተተኩሰዋልና ሮኬትና ሚሳኤሎች። ከዚህ በተጨማሪም የየመኑ ሀውቲም በእስራኤል ላይ ባለስቲክ ሚሳኤል በቅርቡ አዘንባለሁ ማለቱን ተከትሎ እንግዲህ በኢራንና በእስራኤል መካከል ያለውን መቃቃርና ያለውን ውጥረት ከፍ ያደርጋል ተብሎ እየተነገረ ይገኛል። ምክንያቱም እነዚህ በመካከለኛው ምስራቅ በየመን እንደዚሁም በሊባኖስ እና በፍልስጤም በኢራቅና በሶሪያ የሚንቀሳቀሱ ኃይሎችን ኢራን ትደግፋለች ተብሎ ይታወቃል እና በእርግጥ እሷም ለእነሱ ድጋፍ እንደምታደርግ በተደጋጋሚ ታሳውቃለች እና በእነዚህ ኃይሎች እንግዲህ እስራኤልን ለመምታት እንግዲህ የተለያዩ ዝግጅቶችን እያደረገች ትገኛለች ተብሏል። እንደሚታወቀው ያይን እንግዲህ ከዚህ ከኢራኑ የሚሳኤል ጥቃት በኋላ እስራኤል መጠነ ሰፊ የሆነ ጥቃት በተለይም ደግሞ የኢራን የኒኩለር ጣቢያ መታለው ስትል ማስጠንቀቋ አይዘነጋም። ያን ተከትሎ እንግዲህ ከአጋሮቿ ከነ አሜሪካ ጋር ሰፊ ውይይት ስታደርግ መቆየቷ አይዘነጋም። ይልቁንም የኢራን የኒኩለር ጣቢያ ከመመታቱ ይልቅ የነዳጅ ዲፖዎች እንዲመቱ በሚል እንግዲህ እኛም ባለፈው ስናነሳ እንደነበር አይዘነጋም እና አሁን ግን የኒ ጥቃት ይበልጡኑ አስጊ ይሆንብሻል ስትል ኢራን እያስጠነቀቀች ትገኛለች። ምክንያቱም እንደሚታወቀው እስራኤል ትንሽ ሀገር ነች፣ ከተሞቿም ትንሽ ናቸውና ኢራን ደግሞ በጣም ሰፊ እና ሀያል ሀገር መሆኗ ይታወቃል እና ለዚህም እንግዲህ ከኢራን የሚመጣው ጥቃት እስራኤልን ዋጋ ሊያስከፍላት ይችላል። የዲፖዎቹም የኒኩለር ማዕከላትም እንደዚሁም ከተሞቿም በአንድ ሰብሰብ ያለ ቦታ ስለሚገኙ ከኢራን ጥቃት ቢፈጸም ከቴህራን ይልቅ የምትጎዳው ቴል አቪቭ ነች የሚል ሀተታ ይዞ ወጥቷል እና አልጀዚራ እንደዚሁም አርቲ ኒውስም እያስነበበ ይገኛል በዚህ ሰዓት እና ይህንም ተከትሎ እንግዲህ የኢራን አብዮታዊ ዘብ 10 እቅዶችን አውጥቷል። እስራኤል ወደ ኢራን ጥቃት የምትፈጽም ከሆነ በዚህ በ10 መንገዶች እንግዲህ ቴል አቪቭ ላይ የበቀል እርምጃ እንወስዳለን ሲሉ የኢራን ባለስልጣናት እየገለጹ ይገኛሉ ማለት ነው። እንግዲህ መቼ ነው የሚለው አልታወቀም። ባለፈው አርብ ነው ተብሎ ነበርና እኛም ስናነሳ ነበረ። ነገር ግን የእስራኤል ጦር ቃል አቀባይ ዳንኤል ሀጋሪ እንዳሉት ጊዜውና ቦታው ሲደርስ ያኔ ታያላችሁ በሚል አሁንም በተደጋጋሚ እየገለጹ ይገኛሉ። ከዚህ በተጨማሪም ከሰሞኑ እንግዲህ የእስራኤል የጦር ካቢኔ እርምጃ ኢራን ላይ እርምጃ እንዲወሰድ እንደዚህ ውሳኔ ማሳለፉን ተከትሎ ነው እንግዲህ ፋርሶቹ በዚህ ደረጃ ጥንቃቄና እንደዚሁ ዝግጅት እያደረጉ የሚገኙት ማለት ነው። ይህ ደግሞ ቀጠናውን ብቻም ሳይሆን ዓለምን ለስጋት የዳረገ ጉዳይ ሆኗል። ምክንያቱም እንግዲህ በሀገረ ሊባኖስ ያለው ሁኔታ በጣም አሳሳቢ እየሆነ መጥቷል። በጋዛም እንደዚሁ ንጹሐን አሁንም እየተገደሉ ይገኛሉ። ይህ በሆነበት ሁኔታ እንግዲህ በቴልአቪቭና በቴህራን መካከል ደግሞ ሌላ ውጥረት የሚቀሰቀስ ከሆነ ነገሮች የከፉ ያደርጋቸዋል ተብሏል። ምክንያቱም በኢራንና በእስራኤል መካከል እንግዲህ ያለው ርቀት ከፍተኛ መሆኑ ይታወቃልና እናም ለዛም ነው እስራኤል እስካሁን ድረስ እያጠናች የሚገኘው ተብሏል። ምክንያቱም በመካከላቸው ጆርዳንና ኢራቅ ይገኛሉና እነዚህን ደግሞ የእነዚህን የአየር ክልል ጥሳ ወደዛ የምትሄድ ከሆነ ሌላ በሶስተኛ ወገን ጥቃት ሊፈጸምባት ይችላልና ለዚያም በሚሳኤል እና እንደዚሁ በሮኬቶች ነው እስካሁን እንግዲህ ጥቃት እየፈጸሙ የሚገኙት።
ኢራን ራሱ ከሶሪያ ነው አይደለም መነሻዋን አድርጋ ጥቃት እስራኤል ለምትፈጽመው።
ሶሪያ እንግዲህ የኢራን አጋር መሆኗ ይታወቃል። እንደዚሁም ሊባኖስ አለች፣ የመን ሁቲዎች አሉና እነዚህ ደግሞ በጣም መካከለኛው ምስራቅን ወዳልሆነ አቅጣጫ ሊያስገቡት ይችላሉ በሚል ለዛም ነው እንግዲህ እስካሁን እስራኤል በዚህ መንገድ እየተዘጋጀች የሚገኘው ተብሏል ማለት ነው። ቀደም ብዬ እንዳነሳሁት ኢራን ብቻም ሳትሆን እንግዲህ በእሷ የሚዘወሩት እነ ሐማስ፣ ሄዝቦላና የየመን ሁቲዎቹ እንደዚሁም ኢራቅ ውስጥና ሶሪያ ውስጥ የሚንቀሳቀሱ ኃይሎችም እንግዲህ አጋርነታቸውን እያሳዩ ይገኛሉ። በስደት ላይ የሚገኙት የሐማሱ ከፍተኛ አመራር ካሊድ ማሻል ትናንትና አንደኛ ዓመቱን አስመልክተው እንግዲህ ቃለ መጠይቅ አድርገው ነበርና ምንድን ነው ያሉት? ሐማስ ከትቢያ ውስጥ ተነስቶ አሁንም እያንሰራራ ይገኛልና ለእስራኤል መቼም እጃችንን አንሰጥም፣ እስራኤልን መምታታችንን እንቀጥላለን ሲሉ ተናግረዋል። ሐማስን በትናንትናው ዕለት ወደ እስራኤል ሮኬት ተኩሷል እና ይህም የሚያሳየው አንድ ዓመት እንግዲህ እስራኤል በወሰደችው ጥቃት ጋዛን ብትወድምም አሁንም ግን ሐማስ በጋዛ እንዳለ አንዱ ማሳያ ነው ተብሏል እና አሁን ደግሞ ጦሯን ከጋዛ ወደ ደቡባዊ ወደ ሰሜናዊ እስራኤል ወይም ደቡባዊ ሊባኖስ ማዘዋወሯ እንግዲህ ትልቅ የሆነ እድል ለሐማስ እየሰጠው ይገኛል ተብሏል እና ከዚህ በተጨማሪም በትናንትናው ዕለት በተመሳሳይ የሊባኖሱ ሄዝቦላም ወደ እስራኤል ጥቃት ፈጽሞ እንግዲህ በርካታ ዜጎች ጉዳት ደርሶባቸዋል። ወደ 10 የሚደርሱ ዜጎች ናቸው ጉዳት የደረሰባቸውና ሌላው የእስራኤል ጦር እንዳስታወቀው የሄዝቦላውን ከፍተኛ ኮማንደር በቤሩት መግደሉን አስታውቋል እና ሱሃይሊ ሆሴን ሆሴን ይባላል ይህ ኮማንደር እና ትናንትና የእስራኤል ጦር በቤሩት በወሰደው ጥቃት የሄዝቦላው ከፍተኛ አመራር እንግዲህ መገደሉ ታውቋል። ታዲያ የእስራኤል ጦር እንዳለው ይህ ሰው ከቴህራን ወይም ከኢራን ወደ ሊባኖስ የጦር መሳሪያ እንዲገባ የሚያደርግ ከፍተኛ ሰው ነበር ሲል ነው ጦሩ ያስታወቀውና አሁንም እንግዲህ በርካታ ወደ ከ30 በላይ የሚሆኑ የሄዝቦላ አመራሮች እየተገደሉ ተገለዋል፣ ሐሰን ናስራላን ጨምሮ ማለት ነው። አሁንም በሊባኖስ እየሞቱ ያሉ ዜጎች ቁጥር ከፍተኛ ነው ተብሏል። እንግዲህ ዛሬ ጠዋት ደግሞ ሄዝቦላ ሶስት ሚሳኤሎችን ወደ ሮኬቶችን ወደ እስራኤል ማስወንጨፉም ታውቋል እና ነገሮች በጣም እየከፉ ይገኛሉ ማለት ነው። እንግዲህ በአንድ ዓመት ውስጥ በመካከለኛው ምስራቅ የሆነውን ነገር ለማስታወስ ያይኔ 13,200 ሮኬቶች ከጋዛ ተወንጭፈዋል። 12,400 ሮኬቶች ደግሞ ከሊባኖስ ወይንም ከሄዝቦላ ወደ እስራኤል ተወንጭፈዋል። ከ400 በላይ ሚሳኤል እና ድሮኖች ደግሞ ከኢራን ዘንበዋል። 180 ሚሳኤሎችና ሮኬቶች እንደዚሁም ከሁቲ ወደ እስራኤል ዘንበዋል። 60 ሮኬቶች ከሶሪያ ወደ እስራኤል ተተኩሰዋል። እንደዚሁም እስራኤል ደግሞ የወሰደችው የአጸፋ እርምጃ በጣም ከፍተኛ ነውና የእስራኤል ጦር ባለፈው አንድ ዓመት እንግዲህ በሐማስ የተከፈተበትን ጥቃት ለመከላከል በሚል ከ41 ሺህ በላይ ንጹሐን ዜጎች በጋዛ ሞተዋል። 4700 የመሬት ውስጥ ዋሻዎች ማግኘቱንና 1000 የሮኬት ማስወንጨፊያ ስፍራዎች ማውደሙን አስታውቋል። ጦርነቱ ከተጀመረበት ዕለት ጀምሮ እንግዲህ ከ300 ሺህ በላይ ተጠባባቂ ወታደሮች መቅጠሩን አስታውቋል። ጦሩ የእስራኤል ጦር ማለት ነው። እነዚህም እድሜያቸው ከ20 እስከ 29 መካከል የሚገኝና 82% ወንድ እንዲሁም 18% ሴቶች ናቸው ተብሏልና ይሄ የእስራኤል ጦር ነው። የእስራኤል ጦር በጋዛ ብቻ በፈጸማቸው የአየር ጥቃቶችና ወታደራዊ ዘመቻዎች የሞቱ ፍልስጤማውያን ቁጥር እንግዲህ አሁን ላይ ወደ 42 ሺህ እየተጠጉ ይገኛሉ። ይህ ብቻ አይደለም። በሀገረ ሊባኖስም የሟቾች ቁጥር ወደ 2000 እየተጠጋ ይገኛል። ይህ እንግዲህ በአንድ ዓመት ውስጥ የሆነ ነው። በእርግጥ የሊባኖሱ በ15 ቀን ውስጥ የሆነ ጉዳይ ነውና በ3 ሳምንት ውስጥ ነው። ሐማስ እስራኤልን ካጠቃ በኋላ እንግዲህ ለወራት የነበረው ፍርሃት ጦርነቱ ሊስፋፋ እና ሊባባስ ይችላል በሚል ነበር በርካቶች ስጋታቸውን ሲገልጡ የነበሩት። ያም ሆኖ እንግዲህ በተለይም ደግሞ የተባበሩት መንግስታት ድርጅት እንደዚሁም ሀያላን ሀገራትን ጨምሮ የዓለም አቀፉ ማህበረሰብ ቀጠናዊ ጦርነት እንዳይቀሰቀስ እንደዚህ ቢወተውቱም አሁን ላይ እንግዲህ በመካከለኛው ምስራቅ ያለው ውጥረት በጣም እየተባባሰ መጥቷልና ይህም ቀጠናዊ ጦርነቱን ሊወልደው ጫፍ ደርሷል በሚል እየተነገረ ይገኛል። ቀደም ብዬ እንዳነሳሁት እንግዲህ ኢራን እስራኤልን ለመምታት 10 እቅዶችን፣ ወታደራዊ እቅዶችን አዘጋጅታ በተጠንቀቅ ላይ እንደምትገኝ የጦር አመራሮቹ እየገለጹ ይገኛሉ።
በጣም ጥሩ አባት፣ አመሰግናለሁ። ምናልባት እስራኤል ግን ያው ኢራን ላይ የቀጥታ ጦርነት ላትከፍት ትችላለች። እንደሚታወቀው ኢራን ድረስ ዘልቃ እንዲህ አይነት ሞቶችን ማዝነብ ላይ ጎበዝ ስለሆነች እንደዛም ልትፈጽም ትችላለች የሚሉ ስጋቶች አሉ። ለማንኛውም አባት አመሰግናለሁ።